በልተናል።
አርቲስቶች በቤተ መንግስት ግብዣ ሊደረግላቸው ነው።
አጓጊ ወሬ ነው።
ከፍጹም ክትፎ ነው እንዴ?
እንዳትል እንዳትል።
የምስጋና ግብዣ ነው በቤተ መንግስት።
እሺ
በርካታ አርቲስቶች ተጋብዘዋል። ጥሪው በብሔራዊ ቲያትር ቤት በኩል ነው የመጣው።
እሺ።
የምታስታውሱ ከሆነ እሁድ ዕለት መርሃ ግብር ነበር፣ የሰላም ማብሰሪያ ስነ ስርዓት፣ ፕሬዚደንት ኢሳያስ አፈወርቂ የተወደሱበት ፕሮግራም ከ25,000 ሰው በላይ ታድሟል።
አዎ አዎ
ልዩ ዝግጅት ነበረ። ቦታው ሚሊኒየም አዳራሽ።
አዎ፣ በጣም ደስ ይል ነበረ ያለው ትዕይንት ደስ ይል ነበር በጣም።
በዛ ማራኪ ስነ ስርዓት ላይ የሙዚቃ ድግሱን ጨምሮ የተሳተፉ ሁሉም አርቲስቶች የሚመሰገኑበት የራት ግብዣ ነው።
እሺ።
ብዙዎቹ ጥሪውን ተቀብለውታል። የታቀደው ባለመሆኑ ያዘኑም አርቲስቶች አሉ።
አዎ
በኮንሰርቱ ስራዎቻቸውን ያላቀረቡ።
አዎ፣ ማለት ፕሮግራሙ ወደ ማለቁ በመሄዱ ነው ሳያቀርቡ የቀሩት።
አዎ፣ አንደኛ ፕሮግራሙን በመንዛዛቱ፣ በመሃልም አንዳንድ ነገሮች ተፈጥረው በጣም በርካታ ድምፃውያኖች እየተዘጋጁ ነበር።
እንዳሰቡት
Backstage የነበሩ
አዎ፣ ስለዚህ ሰው ለሁለት ተከፍሎ ከወጣ ምን ያቀርባሉ?
እነሱም ለሁለት ተከፍሎ መሄድ ነው።
ስለዚህ በዛ የተሰማቸውን ሀዘን የነገሩኝ አሉ።
አዎ አንዳንዴ ተዘጋጅተህ ስትሄድ የእውነት ለመናገር ለብሰህ እንኳን ሄደህ ፎቶ ካልተነሳ ሊደብር ይችላል።
ቅር ብሏቸዋል።
አይደለም ዘፈን ያህል ነገር ተዘጋጅተህ ሄደህ ሳትዘፍን ስትቀር።
አዎ፣ የአዘጋጆቹ ክፍተት ሊሆን ይችላል። ብሔራዊ ቲያትር ቤት ኃላፊነቱን መውሰድ አለበት።
አዎ ኪንጎ ይቅርታ አድርግልኝና አንዳንዴ የቅንጅት ጉድለት ነበር።
ይቅርታ መጠየቅ አለበት። የቅንጅት ጉድለት ነበረው፣ ያስታውቅ ነበረ። በሰኞ ፕሮግራማችንም ተናግረናል።
በእርግጥ ይኸውልህ አጭር ጊዜ ሊሆን ይችላል የተሰጣቸው ጊዜ አጭር ጊዜ ሊሆን ይችላል።
አዎ
እንደ ትልቅ ድርጅት ግን እንደ ብሔራዊ ቲያትር ማለት አገሪቷ ውስጥ እንደዚህ
አሉ ከሚባሉ ቲያትር ቤቶች መካከል አንደኛው ነው።
አዎ እና የቲያትር ጉዳዮችን በአጠቃላይ ሊይዝ የሚችል እሱ ነው እና እነዚህ አይነት ክፍተቶችን ቀድሞ ሊደፍን ይገባ ነበረ።
እሺ፣
እውነት ነው፣ ስህተት አለ።
Organized አልነበረም በአራት ነጥብ።
አዎ organized አልነበረም።
ስለዚህ
በዛ ላይ ደግሞ አርቲስቶችን የማግኘት አቅም እውነት ብሔራዊ ቲያትር ላይ አለ ወይ ነው።
አዎ
አሁን ለምሳሌ በጣም የሚያስገርመኝ ኪንጎ፣
በነገራችን ላይ የሀገር ጉዳይ ስለሆኑ ብቻ ነው በሳንቲም ተከፍሏቸው የማይሰሩ ድምፃውያኖች የነበሩት።
አዎ
እኔ ስም አልጠቅስም እንጂ በጣም የምንወዳቸው በጣም የምናከብራቸው በእርግጠኝነት አድማጮቻችን መገመት አይከብዳቸውም።
አዎ backstage የነበሩ አዎ backstage አዎ
በሳንቲም የማይገኙ ድምፃውያኖች ነበሩ። ለሀገር ጉዳይ ስለሆነ ብቻ ዶክተር አብይ ጥሪ ስላቀረበላቸው ብቻ የመጡ ድምፃውያኖች ነበሩ። ስለዚህ ብሔራዊ ቲያትር ቤት እንደፈለገ ሊያገኛቸው የማይችላቸው ድምፃውያን ናቸው።
አዎ አዎ
ስለዚህ ይቅርታ ሊጠይቃቸው ይገባል። ኃላፊነቱን መውሰድ አለበት። በጣም ተንዛዝቶ ነበር ፕሮግራም፣ በመሀልም የተፈጠረው ስህተት ነው። ስለዚህ ኃላፊነቱን ወስዶ ይቅርታ መጠየቅ አለበት። ለማንኛውም ዛሬ ምሽት አርቲስቶች የምስጋና ግብዣ ተደርጎላቸዋል በቤተ መንግስት።
አዎ አሪፍ ነው።
ማንም አይቀርም።
ኪንጎ አሁን ባነሳው ሀሳብ ላይ እኛን
ደግሞ ማን ይጠራል? ይቅርታ፣ ማን ይጠራል? ቤተ መንግስት አይ ሌሎች
ምን አይነት ሰው ነው? ልክ ያልሆንክ ሰው እኮ ልታስቀኝ አስበሃል።
አይ ማን ይጠራል? በዚህ ጊዜ መጠራታቸው በራሱ ትልቅ ነገር ነው።
አዎ ቤተ መንግስት
አዎ ያልተለመደ ነገር ነው።
ቅድም ካነሳልኝ ሀሳብ አንጻር አንውጣና ኪንጎዬ ማለት አሁን አንዳንዴ እንደዚህ አሁን ሌሎችም ዝግጅቶች ሊኖሩ ይችላሉ። አሁን መንግስትና የጥበቡ ሰዎች ተቀራርበዋል።
እውነት ነው።
ስለዚህ አሁን ግን ጥሪ በሚደረግበት ሰዓት ላይ ቢቻል ማለት የሚያማክል አካል ለምሳሌ ብሔራዊ ቲያትር
በቀጥታ ለነሱ የፈራረሰ ስለሆነ እኮ ነው። የድምፃውያኖች ማህበር፣ የሙዚቀኞች ማህበር ገና ያልተቀናጀ የፈራረሰ አንድነት፣ አዎ አንድነትና ፍቅር የሌለው ስለሆነ ማንን ይጠራል?
አዎ ግን ቤተ መንግስት ሲጠሩ አንድ ላይ ይሆናሉ። እርግጠኛ ሆኜ ነገር አዎ
ስለዚህ በብሔራዊ ቲያትር ቤት በኩል ነው ጥሪ ሊያቀርብ የሚችለው። ግን አንተ እንዳልኩ point ነው።
አዎ ብሔራዊ ቲያትር ደግሞ እነዚህን ሰዎች ያውቃቸዋል ወይ ነው ጥያቄው።
ትክክል።
አሁን ለምሳሌ ባለፈው ከረዳት ፕሮፌሰር ነብዩ ባዬ ጋር እያወራን ነበርና ለኔ ለብሔራዊ ቲያትር ሰራተኞች የመጣው 10% አይሆንም አለኝ።
አዎ አዎ
እያወራን በነበር እንዴት እንደተላከውላ አንዳንዴ ላታውቅ ትችላለህ። ስለዚህ በዚህ ጉዳይ ላይ የሚመለከታቸው ናቸው። ለምሳሌ ከሙዚቃ ላይ ካሉት አንድ ሰው አሁን ለምሳሌ ብትሰጥ ማን ማን መምጣት እንዳለበት ይነግርሃል። አንድ ሙዚቀኛ ጠርተህ even ማለት ነው ለጋዜጠኞች ቢሰጥ እንደነዚህ ቢሰጥ ምናልባት ለመስጠትም ይገባል የሚባሉ አካሎችንም ለማድረስ ተገቢ ይመስለኛል።
እውነት ነው።
ካልሆነ ግን ይከብዳል እውነት ለመናገር።
አሁንም እኮ ቅንጅቱ ሊኖር ይገባል አይደለ?
አዎ
አልረፈደም። ካሁን በኋላም ይቻላል።
አንድነቱና ፍቅሩ መመለስ አለበት።
አዎ አዎ።
ከዛ በኋላ ምናልባትም የድምፃውያኖች ማህበር ጥያቄያቸው የሚመለስ ከሆነ በቀላሉ እነሱን ማግኘት ትችላለህ እና ነገሮችም ይቀላሉ።
አዎ አዎ ባህልና ቱሪዝም፣ ብሔራዊ ቲያትር እና እንደዚህ የባለሙያዎች ክበብ ምናምን እያሉ ቢሰጡ የተሻለ ይሆናል።
አዎ ተመሳሳይ ዝግጅቶችም ሲዘጋጁ ቅድሚያ እያንዳንዷ ነገር መጥራት አለባት።
አዎ ሊኖር ይችላል።
ከዚህ ሰዓት እስከዚህ ሰዓት እከሌ፣ ከዚህ ሰዓት እስከዚህ ሰዓት እከሌ።
አዎ
ምክንያቱም በጣም ውጥንቅጡ የጠፋ ነበረ።
አዎ ዝም ብሎ ሰው ደስታውን ብቻ ነው እየገለጸ ያለውና እድሉን ባገኘበት ሰዓት ዘፈን ነው።
አዎ ኮንሰርቱ የማይረባ ሆኖ አልፏል።
ኮንሰርታት ያስፈልገዋል እያልክ ነው።
ለማንኛውም አርቲስቶች በቤተ መንግስት ግብዣ ይደረግላቸዋል። የምስጋና ግብዣ ነው።
አዎ አመሰገንን ለአንተም።
እሺ፣
ቀጥል።
ድምፃዊ አጫሉ የድብደባ ሙከራ አጋጠመው የሚል መረጃ መጥቷል።
እሺ
ወቅታዊ ነው። ጥቆማ ደረሰን። ድምፃዊ አጫሉ ጥቃት ደረሰበት የሚል ደወልኩለት። ትክክለኛውን ያጋጠመውን አጫውቶኛል።
እሺ
ሙከራ ተደርጎብኛል፣ ማንም ሰው ጫፌ ላይ አልደረሰም። በእርግጥ ሙከራው ስለደረሰብኝ አሳዝኖኛል ብሏል።
እሺ
የድብደባ ሙከራ የተደረገበት ኮሜርስ አካባቢ ነው።
ኮሜርስ እዚህ ማለት ነው አይደል?
አዎ ኮሜርስ። አዎ እሁድ ያስተላለፈውን መልእክት ተከትሎ የመጣ እንደሆነ ነግሮኛል።
እሺ ሜክሲኮ ነው። እሺ
ከ10 በላይ ናቸው፣ ጎረምሶች ናቸው። ተመሳሳይ የእግር ኳስ ቡድን ማሊያ ለብሰዋል። አመጣጣቸው ያስፈራ ነበረ። የሚሳደቡት ካፋቸው የሚወጣው ቃል ትንሽ ይቀፍ ነበረ፣ ያስከፋ ነበረ። ብቻ እንደምንም ራሴን አድኛለሁ ብሏል።
ዋናው ማዳኑ ነው ራሱ።
ስለዚህ ተርፌያለሁ።
በጣም ብዙ ሰው ነው ያየው። እንደነገረኝ ከሆነ መኪና ውስጥ ነበረ።
እሺ
ባያመልጥ ኖሮ ራሱን ባያድን ኖሮ የከፋ ነገር ሊያጋጥመው ይችል ነበረ። ግን ምንም ጉዳት አልደረሰበትም። ሙከራ ነው። በጣም ነው የሚያሳዝነው እንደዚህ አይነት ነገር። ያው እንግዲህ የሚናገሩት ነገር ትንሽ አስከፍቶኛል እና ራሴን ለማዳን ባልሞክር ኖሮ በጣም መጠኑ የሰፋ ጉዳት ይደርስብኝ ነበር ብሏል።
አዎ
ምክንያቱም አመጣጣቸው ግር ብሎ ነው፣ ከበውኛል፣ መኪናውን ከበውታል እና የሚሳደቡት ነገር በቃ አውጥተው ሊደበድቡኝ ነበረ። በጣም ብዙ ሰውም እየተመለከተ ነበረ።
ምናልባት ለሚዲያም ስለማይሆኑ ቃላቶቹ ለሚዲያም ስለማይሆኑ እንዲሁም ማንነታቸውም ለሚዲያ መነገር ስለማይኖርበት እኛ ዝም ብለን እነዚህ ብለን አልፈናቸዋል።
ግን ራሴ እንደምንም አድኛለሁ ነው። አዎ አዎ የራሴ አመለካከት አለኝ። አመለካከቴን ማንጸባረቅ እችላለሁ። ስለዚህ እንደዚህ አይነት ነገሮች ባይመጡ ደስ ይለኝ ነበረ። እስከ ድብደባ ድረስ ደግሞ ትንሽ የከበደ ነው። ለማንኛውም እንቅስቃሴ ወይም ጥረቴ ትግሌም የሚቆም ነገር አይደለም የሚል እንድምታ ያለው ንግግር ነው ያወራኝ። ለማንኛውም ድምፃዊ አጫሉ የድብደባ ሙከራ አጋጠመው የሚል መረጃ ደረሰን። እኛም እሱ ጋር በቀጥታ ደወልንለት፣ አወራ ነው። የተፈጠረውን ነገር ነግሮናል። ጫፌ ላይ አልደረሱም፣ ግን አመጣጣቸው ከባድ ነበረ። ሊበሉኝ በቃ ሊቦጫጭቁኝ ነበረ። በጣም ብዙ ናቸው አለ።
ዋናው ግን መትረፉ ነው።
በጣም ብዙ ናቸው። ግር ብሎ ከቦኝ ነበር። ራሴን እንደምንም ተፍጨርጭሬ አድኛለሁ። ለጊዜው አምልጫለሁ። በእርግጥ እንደዚህ አይነት ስድቦች ሲመጡ የመጀመሪያው አይደለም፣ ብዙ ቦታም እንደዚህ እያጋጠመኝ ነው ብሏል።
ኪንጎ አንዳንዴ አቋም የሚባል ነገር አለ። እኔ አሁን ለምሳሌ እኔ ያንተን አቋም ልጋፋ አልችልም፣ ያንተ አቋም ስለሆነ። ነገር ግን እንድታስተካክል ልነግርህ እችላለሁ። አቋሜ ነው ካልክ ግን ያንተ አቋም ነው የኔም አቋም ነው። ሁለታችንም የያዝነው የራስ የራሳችን አቋም ነው። ባልሳሳት ትልቅ ችግር ሊኖር ይችላል በአቋም ማለት ነው። ግን አቋማችንን ሁላችንም ማለት ነው አንዱ የአንዱን አቋም አንዱ ስናከብር፣ አንዱ የአንዱን አቋም ሲያከብር ነው ትክክለኛው መንገድ መሄድ የምንችለውና ምናልባት በዚህ ደረጃ ብንተላለፍ የተሻለ ይመስለኛል። ከዚህ በላይ ማለት ስለማልችል ነው።
በዚህ አጋጣሚ ሃጫሉ ሁንዴሳ ጎበዝ ድምፃዊ ነው፣ አይካድም አይካድም፣ ተወዳጅም ነው።
አይካድም። አዎ አዎ፣ በደንብ
ለማንኛውም ወዝወዝ አዲስ የእስካሁኑን ይመስላል። ሐሙስ የቀን ቅዱስ
Hi አልክ አይደል ኪንጎ? Hi ብለሃል፣ hi ብለሃል።
ብያለሁ፣
በቃ bye እንበላ
የሰዓቱ ነገር
Hi ብያለሁ። Bye ማለት ነው የቀረን።
በቃ።
የእስካሁኑን ይመስላል። እንደወደዳችሁ ተስፋ እናደርጋለን። አዳዲስ ወሬዎችን ይዘን መተን ነገርናችሁ፣ ምክንያቱም ሐሙስ ነው።
አዎ፣ ሐሙስ ደግሞ ቅዱስ ነው
ስለዚህ ነገ አርብ ነው፣ ጁማ ነው። ቀትር 6 ሰዓት ሲል ወዝወዝ አዲስ ይመለሳል።
አለን እኛም።
ላጲስ ነው ይሄኛው፣ እችኛዋ ማሂናት፣ ያኛው ሚካኤል ቾቾሬ ቻርልስ ነው። ፊት ለፊታችን ምስራቅ ጌታቸው፣ እኔ ኪንጎ
አዎ፣ አምስታችንን ጠርቷል።
በጋራ ወዝወዝ ብለናል። ነገ ነው የምንገናኘው። ስላደመጣችሁን፣ ጆሮአችሁን ስለሰጣችሁን ከልብ ነው የምናመሰግነው። በዚህ ጊዜ ጆሮ ማን ይሰጣል? በረከት
ማንም።
አልመልስም። ጆሮ የሚለኝ እኮ ጆሮ ተወዷል።
ማንም አይሰጥም። ጆሮ ተወዷል። ጆሮአችሁን ስላዋሳችሁን ስለሰጣችሁን ወዝወዝ ስላላችሁ ደስ ብሎናል። የእውነት የነገ ሰው ይበለን። እንወዳችኋለን። ተሰነባበትን። ቻው አዲስ አበባ።